ምንም አይነት ነገር አልነበረም። ሜትር ከ20 አልጋ ውጭ። የእሷን ቤተሰብ አቅማችን አሁን አይፈቅድም፣ ስለዚህ ጊዜ ስጡኝ። ቢያንስ መናው አይቋረጥብኝም ከእግዚአብሔር ዘንድ። ወደዚህ ስመጣ ያው ትዳርም አልነበረኝም። መና የሆነው ነገር ማለት የዕለት የሆነው ነገር አይቋረጥም። ከዛ በውስጥ መስመር ከ200 እስከ 300 ሺህ ብር ያስፈልገኛል አልኳት። ወንጌል የሚቆም አይደለም። እኔም እንኳን ባልኖር በትውልዱ ይቀጥላል። ብዙ ሰው ካገባሁም በኋላ ኧረ ለሚስት ጊዜ ስጣት ምናምን ይላሉ። ወደ ብርሃን መንግስት እንዲመጡ ነው እየሰራ ያለው። ጨለማ መንግስት መፍረስ አለበት። ሰሜን ላይ የሚቀመጥ ሰው አስተያየት መስጠቱ አይቀርም።
ይህን ደግሞ እያደረግክ ነው።
እያደረግኩ ነው፣ እየሰራሁ ነው።
ጠንቋይ ቤት እየገባህ ነው። ደግሞ በገባህበት ውጤት ታያለህ፣ ይዘጋሉ።
አብሬ እሳተፋለሁ፣ አብሬ እንቀሳቀሳለሁ። የጋብስ የወንጌል አገልግሎትንም በጣም አመሰግናለሁ።
ዱካ እየረገጥክ እንዳለ፣ ባልተለመደ አካሄድ እየሄድክ እንዳለ እያስተዋልን ያለ ነው። የጦርነት ቦታዎች እንኳን ሳይቀሩ እየሄድክ ወንጌልን ትሰብካለህ። ሰላም ለእናንተ ይሁን የተወደዳችሁ ተመልካቾቻችን፣ እኔ መጋቢ ዳንኤል ዋለልኝ ነኝ። ዛሬ ደግሞ በየኔ ቀን ዝግጅታችን ተመልሰን መጥተናል። የዛሬው እንግዳችን ከጥቂት ወራት በፊት ከኛ ጋር አብሮ ያሳለፈ ወንድማችን Apostle ካሌብ ነው። ከ Apostle ካሌብ ጋራ ከዚህ በፊት ላይ በጣም በርካታ የሆኑ ጉዳዮችን አንስተን በተለይም ብዙዎች የሚፈሩት የማይደፈሩ ስፍራዎች የምንላቸው ሰሜኑ አካባቢ ላይ በወንጌል ደፋር የሆነ ልብ ብዙዎች አማኞች እንኳን ሳይቀሩ ብዙ ስደት ያስነሳብናል ብለው የሚሰጉት እንቅስቃሴ የሚያደርግ ወንድማችን ነው። እግዚአብሔር ረድቶት ከዛ ከኛ ጋር ከቀረበ በኋላ ያለውን ሊመሰክርልን ለምስጋና ጥቂቶች እንደሚመለሱ ለምስጋና ከተመለሱት መካከል ነው። Apostle ካሌብ በእውነት ከልብ ጌታ ይባርክ ማለት እፈልጋለሁ። በድጋሚ ስለተገናኘንና እንደው እስቲ ወደ ምስክርነት ነው ምንገባው። በእርግጥ እና የዛ ጊዜ የነበርክበት ሁኔታና ምንድን ነው ከ interview በኋላ ከቃለ መጠይቁ በኋላ የተከናወኑ ነገሮች ምንድን ናቸው የሚለውን እስቲ እንስማ።
መልካም፣ እሺ፣ እግዚአብሔር ይባረክ። ያው ወደዚህ ፕሮግራም ዛሬ የመጣሁት ባለፈው በነበረው interview እግዚአብሔር ስላደረገው መልካምነትና እግዚአብሔር ስለሰራው ተአምራት እግዚአብሔርንም ለማመስገን ይህንንም አገልግሎት thank you ለማለት ነው። እና እግዚአብሔር በዚህ አገልግሎት ከ interview በፊት የነበርኩበትና ከ interview በኋላ የነበረውን ልዩነቶች ወይም ደግሞ እግዚአብሔር ያደረገውን ነገር ለመናገር ነው። እንግዲህ ወደዚህ ስመጣ በብዙ challenge ውስጥ ነበርኩ፣ ወይም ደግሞ ጫና ውስጥ ነበርኩ። ይበልጥ የጦርነት ቀጠና ከመሆኑ ጋር ተያይዞ ሩጫችን በሰፊው መሮጥ የምንፈልግበት ሰዓት ነበር። እንደገናም ደግሞ በጣም ብዙ ነገሮች ይዘውን ነበር። ከ church ጋር በተገናኘ፣ ከፋይናንስ ጋር በተያያዘ ትንሽ ጫና ነበረብን በጊዜው። ስለዚህ እዚህ interview ሳደርግ ምስክርነቶችንም እንደዚሁም ደግሞ ሰዎች በቻሉት አቅም እንዲያግዙን አብረው እንዲቆሙ ከማሰብ አንጻር አንተም ባደረክልን መልካም ነገር ከዛ ጋር ተያይዞ ከዛ በፊት የነበርንበት ሁኔታ ከዛ በኋላ ደግሞ የተለወጡ ነገሮች ስላሉ በዚህ እግዚአብሔርን ለማመስገን እንደዚሁም ደግሞ ይህንን አገልግሎትም thank you ለማለት ነው በዚህ የተገኘሁት። የሆነው ምንድን ነው? ያው ወደዚህ ስመጣ ያው ትዳርም አልነበረኝም። የነበረው ነገር ምንድን ነው? ከፊት የጋብቻ ፕሮግራም ስለነበረ በዚያ የጋብቻ ፕሮግራም የሚያስፈልጉኝ ነገሮችም ጭምር ነበሩ። ያም የሆነው ምንድን ነው? አብዛኛውን እንቅስቃሴ ወይም ደግሞ እጄ ላይ የሚገቡ ፋይናንሶችን ለወንጌል ስራ ስለነበረ ማውላቸው የኔ የምለው ወይም ደግሞ ቤት የማርፍባቸው material ኦች፣ የቤት ዕቃ ምንም አይነት ነገር አልነበረም። ሜትር ከ20 አልጋ ውጭ፣ እሱም የቆየ ከሰው ላይ የገዛሁት ስለነበረ እና ቤትም ሲገባ ሰው ከበር ወደ አልጋ ላይ ነው የሚያርፈው የሚቀመጠውም እና ጓደኞቼ ሲመጡ። ስለዚህ more አገልግሎቴ ከወንጌል ጋር የተያያዘ ስለሆነ ሰርጉ ደግሞ ሲመጣ ቤተሰብ የእሷን ቤተሰብ አቅማችን አሁን አይፈቅድም፣ ስለዚህ ጊዜ ስጡኝ፣ እንደዚሁም ደግሞ የኔም ቤተሰብ ደግሞ አዝመራም ስላልነበረ ድርቅ ስለነበረ በምንም ሊያግዙኝ አልቻሉም እና እነሱም እንዳይደግሱ ወይም ደግሞ ፕሮግራሙ እንዳያዘጋጁ ወይም እንዳይደግፉኝ አቅምም አልነበራቸውም።
ወደ ምስክርነቱ ስንገባ እንደው ከፋፍለህ ብታቀርብልን። አንደኛ ነገር ያው እንደነገርከን ለጋብቻ ዝግጁ ነበርክ፣ እጮኛህ ነበረች፣ ጋብቻ አስበህ ነበረ፣ አገልግሎት ነበረ፣ ብዙ የምትሰሯቸው ነገሮች ነበሩ እና I think ክፍል 2 ላይ ይመስለኛል እኛ የአንተን ስልክና account ያስቀመጥነው ክፍል 2 ላይ ነው እና ከዛ በኋላ በአገልግሎትም በትዳርህም ጉዳይ የሆነውን ነገር እስቲ ያካፍለን።
አዎ፣ አንደኛ በአገልግሎቴ ስጀምር ምንድነው ሰዎች እኛን እንዲያገኙ እንዲያውቁን ሰሜን ላይ ያለውን እንቅስቃሴ በተቻላቸው አቅም ሰዎች የቻሉትን ከሀገር ውስጥም ከሀገር ውጭም ሰዎች የተወሰነም ቢሆን የተረባረቡበት ሁኔታና ተንገዳግደን ላለመቀጠል ያንገዳገደንን ነገር ወደዛው ነው የተቀየሩት። እና ሁለተኛ ምንድነው ይህንን interview ከሰሙ በኋላ አድራሻ ተቀምጦ ስለነበረ interview ላይ አንድ ወደ ጋብቻው ስመጣ ትልቅ surprise የሆንኩበት ፕሮግራም የሰርጌ ፕሮግራም ነው እና የሰርጌ ፕሮግራም እየቀረበ ሰኔ ላይ ስለነበረ ይሄ interview ከ2 ወር በፊት ይሁን ከአንድ ወር ከምናምን በፊት ነበር የተለቀቀው እና ሰርጌ 15 ቀን አካባቢ 12 ቀን 15 ቀን አካባቢ ሲቀረው እኔም እየተጨናነኩ ነበር። ምክንያቱም ምንድን ነው የምናደርገው? ቀኑ ተወስኗል። እግዚአብሔር ልቤን በዛን ቀን አሳርፎታል። ግን እኔ ስለ ቤት ኪራይ እጨነቅ ነበርና ቤት ደግሞ ለአገልግሎት እኔ የወጣሁበት እጮኛዬ ትፈልግ ስለነበረ ቆንጆ ቤት አግኝታ ያን ቤት ስለወደደችው ትይዘዋለች። ያንን በያዘችበት ሰዓት እኔ አስብ የነበረው እንዴት አድርጌ ነው ማለት ተጨማሪ ነገር ነው ወደ እኔ እየመጣ ያለው ብዬ በማሰብ እጨነቅ ነበርና በጊዜው በጣም ምንድን ነው የማደርገው? ምክንያቱም ከዚህ በፊት የተከራየኋቸው ቤቶች ትናንሽ ስለሆኑ ያን ያህል ዋጋ አይጠይቁኝም እና አሁን ደግሞ ሙሉ ግቢ ነው የተያዘው፣ በጣም የሚያምር ቆንጆ ቤት ነው የተያዘው እና ምንድን ነው የማደርገው ብዬ አስብ ነበርና ለካ እግዚአብሔር ያዘጋጀውን ያውቅ ነበርና በኋላ ውጥረት ውስጥ ገባሁ እና ጌታ ነገ ምንድን ነው የማደርገው? አሁን ስለ ቤቴ ስለ ትዳር እንደገና ደግሞ በዚህ ጭንቀት ውስጥ ሩጫ ያለ አቁም ነው የሚል fighting ነበረብኝና ስለ ሰርጉም ሳስብ እጨነቅ ነበር። አንድ ቀን እንደውም ምርር ብዬ አለቀስኩ። ማለት በቃ አልፈልግም፣ እኔ እግዚአብሔር አሳጥቶኝ አያውቅም። More እንደዚህ በጣም አስርቦኝ አያውቅም። ቢያንስ መናው አይቋረጥብኝም ከእግዚአብሔር ዘንድ መና የሆነው ነገር ማለት የዕለት የሆነው ነገር አይቋረጥም። ለ church ም ይሁን ለእንቅስቃሴም ለወንጌልም ይሁን የምፈልገውን እግዚአብሔር ያዘጋጅልኛል። የተረፈ ነገር ነው እንጂ የማይኖረው እጄ ላይ እና ግን ስለ ትዳር ስታስብ የሚያዝ ነገር ማለት ቀጣይ ወር ሚስት የምትጨነቅበት በትዳር የምትጨነቅበት አይነት ነገር ታየኝ። ማለት መጎተት አልፈለግኩም። ተልእኮዬን ነው ይበልጥ ማስኬድ የፈለግኩት እና አንደኛ እጮኛዬም ወይም ደግሞ ማገባት ሚስት ስራም አልነበራትም፣ ገና ትምህርት ላይም እየተማረች ያለች ስለነበረ ብዙ ሰው ብዙ ግምት ይሰጣል። ግን ልቤ ስላረፈ ትልቁ ነገር ውስጤ ላይ ነው። እንደዛም ሆኖ ግን እናወጥ ነበር። ጌታ ግን ምን ይለኝ ነበር? አንተ ያለኸው እኔ እጅ ላይ ነህ ይለኝ ነበር እና ያን ድምፅ እተማመናለሁ። ግን ደግሞ እንደ ሰው ደግሞ ወደዚህ ስመለስ የሚያስፈራሩኝ ነገሮች ነበሩና በዚህ ውጥረት ላይ በዚህ ሀዘን ውስጥ በቃ አሉኝ የምላቸው ሰዎች በጊዜው በተለያየ ምክንያት ከሀገር ውጭም እንደዚህ አልፎ አልፎ ያግዙኝ የነበሩ ሰዎች ጭምር ጠፉ። ብደውልም ስልክ አይነሱም በጊዜው እነሱም ስላልተመቻቸው፣ ለእኔ ግን በቃ ብቻዬን የቀሩ መሰለኝና በዛን ሰዓት የተሰማኝ ስሜት አልረሳውም። በጣም ከባድ ነበር እና በዛ ሀዘን ሆኜ ለሆነ ጉዳይ ወደ አዲስ አበባ መጥቼ ነበረ። ያን ጉዳይ ሳልጨርስ መሄድ ፈልጌ ነበር። በቃ tension ሆንኩ። ሰርጉ አንደኛ 15 ቀን እየቀረው መጣ እና አገልግሎቱ በአንድም በሌላም እየቀጠለ ነው። ግን እዚህ ጋር ያለው ነገር የሚጠይቀኝ ደግሞ ትንሽ ከፍ ያለ ነገር እና በዛ ጸሎት ውስጥ በዛ ግራ መጋባት ውስጥ ሆኜ እዚሁ አደርኩ። ከሌሊቱ 9 ሰዓት አካባቢ መሰለኝ ልነሳ ልጸልይ ምናምን እያልኩኝ ከራሴ ጋር እንትን እያደረኩ እየተማከርኩ የሆነ ስልክ ጠራ እና ሲጠራ በዋትሳፕ ነው። እና ከዚያም በኋላ የሆነው ምንድን ነው? ይህች እናት ለካ ከአሜሪካ ነው የደወለችው። በአካል አንተዋወቅም፣ አላቃትም። Interview ን ክፍል 2 interview ን ሰምታ ምን አደረገች? ይህን interview ከሰማች በኋላ ልቧ ለካ ተነክቷል። እየጸለየች ነበር። እጇ ላይ የተወሰነ ፋይናንስ አለ። ለማን ልስጠው? ጌታ ሆይ ለሚገባው ሰው እያለች ትጸልይ ነበርና የኔን አገልግሎት ስታይ ልቧ ስለተነካ ከዛም በኋላ ምንድን ነው በጊዜው ስታወራኝ ምንድን ነው ያለችኝ? አገልግሎትን አይቼ ነው፣ እንደዚህ እንደዚህ ሚዲያ ላይ አይቼ ነው። እኔ ሚዲያ ብዙ የማይ ሰው አይደለሁም፣ ግን እየጸለይኩ ነበረ። ስለዚህ አንተን ሳይ ልቤ ተነካ እና ስለ አገልግሎትህ በሰሜን ኢትዮጵያ ያለው አገልግሎትህ ስሰማ፣ ምስክርነቱን ስሰማ ልቤ ስለተነካ ይህንን አይቼ ነው የደወልኩት አለችኝ። ከዛም በኋላ እሷ የምታወራኝ ስለ አገልግሎት ነው። እኔ የነበርኩበት ጭንቀት ደግሞ የሰርጌ ፕሮግራም ነው። ከዛ ስለ ሰርጌ ፕሮግራም ነው እኔ የማወራት፣ እሷ ስለ አገልግሎት ነው። ከዛ ለካ ጌታ አዘጋጅቷት ኖሯል ይችን እናት። ከዛም በኋላ አወራችኝ፣ ደስ ብሏት ካወራችኝ በኋላ ያለሁበት እኔ ማወራት አሁን ስለ ወንጌል እንቅስቃሴ አይደለም፣ ከፊት ስላለው ፕሮግራም ተቸግሬና ተጨንቄ እንዳዩ ተረዳኝ ሳወራት። ከዛ ምን አለችኝ? በኋላ ላይ ነው የነገረችኝ እና እንደዚህ አለችኝ፣ አንተ የነበርክበት ጥያቄ እግዚአብሔርን እየጠየከ ያለው ጥያቄ የሰርግ ፕሮግራምህ ጉዳይ ነው። ስለዚህ አንተ ለእግዚአብሔር የነገርከውን ነገር እኔ መመለስ ነበረብኝ ብላ ከዛ ምን ያህል ያስፈልግሃል አለ። እግዚአብሔር ለካ ስራውን እየሰራ ኖሯልና ስንት ምን ያህል ነው የምትፈልገው እሺ ለሰርግ ፕሮግራም ስትለኝ፣
አንተን ለሰርግ እየተጨነክ እንደሆነ ነገርካት።
አዎ።
ከዛ እሷ ምን ያክል ነው የሚያስፈልገው?
ያ የሚያስፈልግ ስትለኝ፣ አይ እኔ ይሄን ያህል ነው ብልሽ ሊሆን አይችልም። ስለዚህ አንቺ ልብሽ ውስጥ ያለውና አቅምሽ የፈቀደውን አድርጊ፣ ግን ምንም ነገር እጄ ላይ የለም ስላት በጊዜው ከዛ በውስጥ መስመር ከ200 እስከ 300 ሺህ ብር ያስፈልገኛል አልኳት። ከዛም በኋላ ደረሰኝ ላከችልኝ እና ደረሰኙ ሲመጣ እኔ ደነገጥኩ። አንደኛ ይህን ያህል ብር ማላቀው ሰው እንዴት ያደርጋል ብዬ ለምን እና ምን አለች፣ ይሄ ግራ ገባኝ፣ እንዴት አድርጌ ነው፣ ምንድን ነው ይሄ ነገር፣ ይሄ ጽሁፉ አልገባኝ ምናምን አልኳት። ለምን ደረሰኙ ብዙ አይነት እንትን አለው፣ calculation አለው፣ ያው በህጋዊ መንገድ ስለሆነ ተላከው እና አይ እረዳሃለሁ እና ብሩ ይሄ ነው፣ የብሩ መጠን ይሄ ነው ስትለኝ ወደ 281,400 ብር ነው የሚለው እና በጊዜው እኔ ግራ ገባኝ። ከዛ ምን አለችኝ፣ ያው ከዚህ ስለሆነ የሚላከው ምናልባት ትንሽ ብሩ ከፍ ስላለ እንትን እንዳይዝብን እኔም ጸልዬ ነው ያስገባሁት፣ እናንተም ጸልይ ይደርሳል አለችኝ። በቃ ግራ ገባኝ። ማለት በቃ እግዚአብሔርን ከዛ በፊት የነበረኝ እንትን እኔ ለሌሎች አምኜ ለሌሎች ሰብኬ ለሌሎች የተነበይኩት የተናገርኩት ቃል ሰርቷል። ግን እኔ ጋር ሲመጣ ጌታ ሆይ ማለት በቃ የሆነ የሚሰማ ነገር አለ። ግን ምን ቃል መጣልኝ? እነዛ ሰዎች እነ ማርያም መግደላዊት ማርያም የኢየሱስን አስከሬን ለመቀባት ጥያቄ ነበረባቸው እና ምን ተረዳው በመንፈሴ፣ ሸክማቸው ድንጋዩ ማን ያንከባልላል ልናል ነው። ስለዚህ የሚቀቡትን ነገር ይዘዋል፣ ከነሱ የሚጠበቀውን ነገር ይዘዋል። እና እዛ ጋር ላለው ጥያቄ ግን ጥያቄ ያለባቸው ወደ ጥያቄያቸው ግን ይሄዱ ነበር፣ ይቀርቡ ነበር። እና አሻቅበው ሲመለከቱ ሲቃረቡ እዛ ቦታ ላይ ግን ድንጋዩ የለም። እና በቃ ተደነኩ። በኋላ ለካ አልኩኝ እግዚአብሔርን አገልግሎ የሚጣል የለም፣ የሚያፈር የለም። ምክንያቱም ሰው ይጨነቃል። አንዳንዱ ሰው ማድረግ እንኳን ባይችል የቅርብ ሰው ይጨነቃል። ምን ሊሆን ነው፣ እንዴት ሊሆን ነው የሚለው ነገር በጣም አስጨናቂ ነውና ለእጮኛዬም እንዲሁም ደግሞ ለእናቴም ነበር የደወልኩት እና እናቴ ራሱ surprise ነው ያደረገችኝ እና እሷም ትጨነቅ ነበረ። ምክንያቱም እንዴት ሊያደርገው ነው፣ ምን ሊሆን ነው፣ ያው እናቶች more ይጨነቃሉ እና ታስብ ነበርና እንደዚህ አይነት ብር ገባልኝ እግዚአብሔር ይህን አደረገ ስላት የተንከራተትክለት አምላክ ነው ይህንን ያደረገልህ እና ለሰዎች መልካም ስታደርግ ነበረ። ምክንያቱም እንቅስቃሴን በአንድም በሌላም ትሰማለች ታውቃለች እና የተንከራተትክለት ጌታ ነው ይህን ያደረገው አለችኝ እና በጣም ተደነኩ። እግዚአብሔርንም አመሰገንኩና ይሄ ሚዲያ ከውርደት ቃና ዘገሊላ ላይ የነበረው የተገኘው ኢየሱስ እንዴት በዚህ ሚዲያ በኩልም አልፎ ነገሬን እንደለወጠ እንደሰራ እና ከዛም በኋላ ፎቶ መነሳት አዲስ አበባ መጣን። በቃ material ተሟላ፣ ሁሉ ነገር በቃ ከ150 እስከ 200 ሰው አካባቢ church ነበረ። ለሁሉም ወደ 21 አይነት ብፌ ነበር የተዘጋጀው። ሰርጉ በጣም የሚያምር ሁሉን መልካም አደረገ። ከዛ በላይ ደግሞ ወንጌል ተሰበከ በአደባባይ ላይ የኢየሱስ ስም ታወጀ።
እውነተኛው ሙሽራ በቅርብ ይመጣል። እርሱም የናዝሬቱ ኢየሱስ ይባላል። በስሙ ያመኑትን ሁሉ ሊወስድ በቅርብ ይመጣል።
እና በጣም ነው የተደነቅኩት። እግዚአብሔር በቃ ይሄንን አገልግሎት ያው እኔ ይሄንን አገልግሎት ከ8 ከ9 ዓመት በፊት፣ ከ10 ዓመት በፊት ነው የማውቀው እና እኔ ሳቀው ማለት ነው።
ጋብስን Surprise።
አዎ። አዎ፣ surprise የሚል ፕሮግራም ነበራቸው እና ያ ፕሮግራም ከ10 ዓመት በፊት 2008 ሸዋሮቢት አካባቢ እያገለገልኩኝ እንደዚህ ሰዎች ጋር ስሄድ ቲቪ ላይ አይ ነበረ እና የምታደርጉት እንቅስቃሴ ሶፋ ይዛችሁ አገልጋዮችን surprise ስታደርጉ ምናምን ያኔ ገና እንግዲህ ተገናኘነው ከ9 ዓመት በኋላ ነው ከኔ ጋር። እና ግን እደነቅ ነበር፣ እገረም ነበር እና ራሴንም ከ9 ዓመት በኋላ እዚህ ስላገኘሁት እንደገና እግዚአብሔርን በዚህ አገልግሎት በኩል surprise ስላደረገኝ ጌታንም ለማመስገን ይህንንም ሚዲያ እውነት እግዚአብሔር ይባርካችሁ። እናንተም በቅንነት የምታደርጉት ነገር more ለእኔ ትልቅ ነገር ነው የሆነው። ከዛ በኋላ በቃ ሰዎች ወዳጆቼም የቻሉትን ነገር ማድረግ፣ አብረውኝ መቆም፣ በቃ እግዚአብሔር ከፈተው በዛው የነበረው ነገር እና አብረውኝም የቆሙትን ሰዎች በሀገር ውስጥም ከሀገር ውጭም የቻሉትን ከ1,000 ብር እስከ 500 የቻሉትን ሲያግዙኝ የነበሩትንም thank you ለማለት በአገልግሎቴ ዙሪያ እና ይሄንንም አገልግሎት ለማመስገን ነው ወደዚህ እኔ የመጣሁት። እና እግዚአብሔር ትልቅ ይሄ በትልቁ የጀመረውን አወራው እንጂ በትናንሹ የቻሉትን ሁሉ አብረውኝ የቆሙ ሰዎች በጣም ብዙ ናቸው።
የዛ ጊዜ ከኚህ እናት ውጪ ሌሎች ሰዎች ወደ account ገንዘብ ያስገቡ ነበር?
አዎ።
እንደው አጠቃላይ ምን ያክል ይሆናል?
ቢያንስ ከ500 እስከ 600 ሺህ ብር አካባቢ ገቢ ሆኗል። ምክንያቱም ያው አገልግሎቱንም ስለቀጠልን፣ ለምን ወንጌል የሚቀጥል ነው። ስለዚህ church ላይ ያለው እንቅስቃሴ ምናልባት አይተህም ከሆነ ሚዲያ ላይም በፌስቡክ ምናምን ስለቅ ይሄ ወንዝ ሳቋርጥ ጎርፎች ምናምን እንደዛ ገጠር ውስጥ ጭቃ ውስጥ ምናምን ነው አይተህ ከሆነ እንቅስቃሴም ቀጥሏል በገጠርም ያለው እና አገልግሎታችንንም ጭምር የሚቀጥልበት ነገር ነው የተፈጠረው። እና more የጠየቅነው ያኔ ስንል የነበርነው እንኳን ባይሟላ ግን ለእኔ በዚህ ደረጃ በሚዲያ በኩል ተገናኝቼ አገልግሎቴንም እንደገና ደግሞ ይህን የእግዚአብሔርን ተቋም በአማረ ሁኔታ እንድጀምር ሳላዝን በለቅሶ ነገር እንዳይሆን እግዚአብሔር በደስታ እንዴት እንዳደረገው እግዚአብሔር ይባረክ። የቻሉትን ያክል።
እግዚአብሔር ይባርካቸው ሁሉንም። ትልቅ ነገር ነው የነገርከን። አንደኛ እኛንም encourage ያደርገናል እንዲህ አይነት ነገሮች። እግዚአብሔር ያው ከድሮ ጀምሮ ምን ብሎናል? በገባችሁበት ቦታ ይህንን አገልግሎት ይዛችሁ በሄዳችሁበት ቦታ ሁሉ ታምራቴን እቀጥላለሁ ብሎናል እና አንዳንዶቹ ጋር ስንገባ በፊት አንድ ክፍል ውስጥ የነበሩ ናቸው። ዛሬ ፎቅ ላይ ይኖራሉ። በእግር ነበር የሚጓዙ፣ ዛሬ መኪና ይዘዋል። አዲስ አበባ ነበሩ በችግር በህመም፣ ዛሬ አሜሪካ ያገኟቸዋሉ። እና ብዙዎቹ የእግዚአብሔርን ታማኝነትን እንድናስተውል አድርገውናል እና ያንተም እንደዛው ነው እና እግዚአብሔር ይባርክህ መተህ ስለመሰከርክልን። እንደዚህ ያገለገሉትን አብረው የቆሙትን በሙሉ thank you እንድትላቸው እድሉን ልስጥህ።
እንግዲህ እስካሁን የነበረኝ ምስክርነቶች እግዚአብሔር ከባለፈው interview በኋላ የሰራው ትልቅ ስራ ስላለ የጋብስ ዓለም አቀፍ አገልግሎትን ለማመስገን እንዲሁም ፓስተር ዳኒን ለማመስገን ነው ዛሬ የተገኙበት ዓላማ። በዛው እግር መንገድ የመሰከርኳቸው ምስክርነቶች ቢኖሩም እንኳን፣ ስራውን እየቀጠልኩ እንዳለም ቢኖርም እንኳን፣ ዋናው ትኩረቴ ግን እግዚአብሔርንና እንደዚሁም ይህንን አገልግሎት እንዲሁም ደግሞ በዚህ አገልግሎት ሰምተው ልባቸው ተነክቶ ያገዙኝን ሰዎች ለማመስገን ስለሆነ በዚህ ከጎኔ የቆሙ፣ ከአገልግሎቴ ጎን በሰርግም ፕሮግራም ላይ surprise እንዲያደርጉኝ የተጠቀመባቸውንም ሰዎች ለማመስገን የመጣሁትና የጋብስ የወንጌል አገልግሎት ministry የእናንተ በጣም እደነቅበታለሁ። አገልጋይም ብቻ ሳይሆን አገልግሎትንም ጭምር የሚያስቀጥል ጸጋም ወይም አገልግሎት ያለው ministry ስለሆነ እግዚአብሔር እናንተንም ይባርክ ለማለት ነው፣ ለማመስገንም ጭምር ነው። እና ፓስተር ዳኒ በጣም ቅን የእግዚአብሔር ልብ ያለው፣ አገልጋዮች ሲታገዙ ደስ የሚለው እና እግዚአብሔር አንተንም ይባርክ፣ ጸጋን ያብዛልህ እላለሁ። እንዲሁም ደግሞ ይህንን አገልግሎት ተመልክታችሁ ወይም ደግሞ ይህንን ምስክርነት ሰምታችሁ ከጎኔ የቆማችሁ በአሜሪካ፣ በለንደን፣ በአውሮፓ፣ በተለያየ ዓለም ሆናችሁ፣ በአረብ፣ በአፍሪካ ውስጥ ሆናችሁ ይህን አገልግሎት አይታችሁ ከጎኔ የቆማችሁ ከማሚ ጀምሮ። እና እግዚአብሔር በጣም እናንተ ስላደረገው ነገር እግዚአብሔርን ታላቅ እንዳደርግ፣ እንድታመንበት፣ እንድደገፍበት፣ አገልግሎቴን እንድቀጥል አቅም ስለሆናችሁኝ በእውነት እወዳችኋለሁ፣ አመሰግናለሁ። እግዚአብሔር ብድራታችሁን ይክፈል። እግዚአብሔር ትልቅ ነገር ነው ያደረገው ለእኔ። ምክንያቱም በጊዜው የነበርኩበትን ውጥረት እኔ ነኝ የማውቀው። ከዚያ ሁሉ እግዚአብሔር አውጥቶኛልና የሰርግ ፕሮግራማችንን ያሳመራችሁ፣ አብራችሁን በገንዘባችሁ አይዞ ያላችሁኝ እና እግዚአብሔር ይባርካችሁ። እንዲሁም ደግሞ አገልግሎቴ እንድቀጥል ጭምር የቻላችሁትን እያደረጋችሁ ያላችሁ እግዚአብሔር ይባርካችሁ። እንዲሁም ደግሞ በዛ አካባቢ ያላችሁ አገልጋዮች፣ ቅዱሳን፣ የምትጸልዩልኝ፣ የምትመክሩኝ፣ መስመር የምታሳዩኝ በሙሉ እናንተንም ላመሰግን እወዳለሁ። More ሁሉንም እዛ አካባቢ ያለኝን እንቅስቃሴ የምትከታተሉ፣ በብዙ አቅጣጫ ስለ እኔ የምትጸልዩ፣ የምትራሩልኝ ሰዎች አመሰግናለሁ። ከልቤ እወዳችኋለሁ። ቤተሰቦቼንም አመሰግናለሁ። እግዚአብሔር ስላደረገው መልካም ነገር ሁሉ ደግሞ ክብሩን እሱ ይውሰድ። እሱም ሁሉን መልካም አድርጓል። እውነት እግዚአብሔር አገልጋይን አይጥልም። ያገለገሉትን እንደማያሳፍር አይቻለሁ እና እግዚአብሔር ምን አይነት አምላክ እንደሆነ more እምነቴ በእግዚአብሔር ላይ እንዲጨምር አድርጋችሁኛልና እግዚአብሔርንም አመሰግናለሁ፣ እናንተንም አመሰግናለሁ። የጋብስ የወንጌል አገልግሎትንም በጣም አመሰግናለሁ። ዓለም አቀፍ አገልግሎትን አመሰግናለሁ። እግዚአብሔር ይባርካችሁ ነው የምለው። Thank you። ተባረኩልኝ።
በመጨረሻ ከዛ ጊዜ በኋላ እንግዲህ በወንጌል የሄድክባቸውን ጎዳናዎችን ስናይ እግዚአብሔር በጣም ባልተለመደ የዱካ እየረገጥክ እንዳለ፣ ባልተለመደ አካሄድ እየሄድክ እንዳለ እያስተዋልን ያለ ነው እና ምክንያቱም አካባቢው ላይ እንደሚፈራ እናውቃለን። ያ አካባቢ ለወንጌል እንዳይፈራ፣ እንዲደፈር፣ ወንጌል የማይደፍረው ቀጠና ጎዳና የለም የሚለውን አሳይተናል። ብዙዎችም ይህንን ይመሰክራሉ ስለ አንተ። የምናያቸው ከባባድ የጦርነት ቦታዎች እንኳን ሳይቀሩ እየሄድክ ወንጌልን ትሰብካለህ። የሚሞተው ሰው ቅድሚያ ስለ ክርስቶስ ሰምቶ ይሙት፣ ከሞተም ደግሞ ጦርነት የሚያቆመውም ወንጌል ነው ብለህ ስላመንክ ይህንን እግዚአብሔር በሰጠህ ጸጋና ባለህ በእግዚአብሔር ላይ መታመን እያደረክን ያለውና ከዛ ጊዜ በኋላ የሄድካቸው እንቅስቃሴዎች የምትነግረን አዳዲስ ነገሮች ያሉት ካለ እሱን እስቲ እንስማ።
ክብር ለኢየሱስ ይሁን። ወንጌል የሚቆም አይደለም። እኔም እንኳን ባልኖር በትውልዱ ይቀጥላል። ወንጌል የሚቀጥል ነው እና የምስራችም ነው። ይበልጥ ሰሜን ላይ አሁንም ልቤ more ስላለ ብዙ ሰው ካገባሁም በኋላ ኧረ ለሚስት ጊዜ ስጣት ምናምን ይላሉ እና የምችለውን አድርጌ ለቤቴም ጊዜ እሰጣለሁ። ነገር ግን የምቀንሰውና የማቆመው ወንጌል ደግሞ የለም። እየጨመረ የሚሄድ፣ ብዙዎችን እያስነሳን የምንሄድበት የወንጌል መስመር ስለሆነ እንደዛም ብዬ ስለማምን አሁን ከዛም በኋላ የነበሩኝ እንቅስቃሴዎች አንድ አካባቢ በነበረኝ የገጠር እንቅስቃሴ ከ7 ከ8 ዓመት በኋላ ነበር የሄድኩት ወደዛ አካባቢ እና ጫካ አካባቢ ነው እና እዛ ስሄድ ጌታ እያወራኝም ነበር። ከዚህ በኋላ ታጥቆ ጫካ የሚገባ ሳይሆን፣ መጽሐፍ መሳሪያ ክላሽ ወይም መሳሪያ ታጥቆ ጫካ የሚገባ ሳይሆን መጽሐፍ ቅዱስ የታጠቀ ትውልድ አይ ነበር፣ እረዳም ነበር። በቃ እያወጅኩ ነበር። እግዚአብሔር ከዚህ በኋላ በሰሜን ኢትዮጵያ መጽሐፍ ቅዱስ የታጠቁ ሰዎች ናቸው ወደ ገጠር የሚገቡት። ወደ ጫካ መግባት የለባቸው። እዚህ ያለውን ጨለማ፣ የጥንቆላ ቤት፣ የዛር ቤት፣ የመተት ቤት እንዲሁም ታስሮ ያለ በተለያየ ስርዓት ውስጥ ያለውን ማህበረሰብ ብርሃን የሚያበሩ፣ በወንጌል ኃይል የሚወርሱ፣ የሚጠቀልሉ፣ ሰዎችን ወደ ዘላለም ሕይወት ከዘላለም ሞት የሚያድኑ ሰዎች እያልኩ እረዳ ነበር። ጌታም ያወራኝ ነበር፣ እኔም አውጅ ነበር እና ከባድ ነው ቦታው፣ ገደላማ ነው፣ በእግር ነው የሚገባው እና ይሄ ሸበጥ አለ፣ ኃይሌ ይባላል እኛ አካባቢ። ምናልባት እሱን አጥልቄ ነበር የሄድኩት። ምክንያቱም በእንደዚህ አይነት ጫማ መግባት ከባድ ነው፣ ሙቀት አለ፣ ምቹም አልነበረም እና ከዛ ስመለስ ከ7 ዓመት ከ8 ዓመት በኋላ ስገባ በጣም ከባድ ነበር ከ8 ዓመት በፊት። እና እዛ የነበሩ ማቃቸውም ሰዎች አንዳንድ ሰዎች ምን አሉኝ፣ እንቅስቃሴ እየሰበኳቸው እየመሰከርኩላቸው ስለነበረ ለካ አረብ ሀገር ጌታን አምነው የመጡ፣ እዛም ደግሞ ወንጌል የበራላቸው ሰዎች ሳገኝ በቃ አለቀሱ። ማለት ዘሬን ሊያሳየኝ እግዚአብሔር ወደዚያ በጣም ከባድ ነው፣ ድንበር አካባቢ ነው ቦታው፣ የሚኬደው ወይ በሞተር ነው፣ አብዛኛው ግን በእግር ነው የምንሄደው።
መኪና ትራንስፖርትም የለም እና በሚያስደንቅ ሁኔታ የእግዚአብሔርን ፍሬን አሳየኸኝ ብዬ በቃ አልቅሼ እዛ አንዳንዶቹ እንዲያውም ደክመው አረቅ ይሄ መጠጥ ቤት ሁሉ ከፍተዋል። ለምን እዛ የሚደርስላቸው እንኳን ሰዎች የሉ። እና አንድ እህት ምን አለችኝ፣ ልጆች ሁሉ ወልዳለች፣ ጠላት በብዙ አቅጣጫ በቃ ወንጌል ግን ገብቷታል እና ግን ከኑሮ ጫና ከማህበረሰቡ ጫና የተነሳ ልጆቹ እኛ እንደነገር እንዳትነግር ለምን ያው እንዳይታወቁም እዛ አካባቢ ይፈልጋሉ። እና አንዳንዱን ነገር ሚዲያ ላይ አላወጣም። ገጠር ላይ ያለኝ እንቅስቃሴ በፍሬ ነው። ወደፊት ኮሪያ ላይ እንደተፈጠረው የወንጌል እንቅስቃሴ ነው እንዲገለጥ የምፈልገው። ስለዚህ ገጠር መግባት ይታወቃል እንጂ ማቤት እንደገባው የት እንደወጣው ማንም እንዲያውቅም አልፈልግም። ምክንያቱም ጊዜው የሚዲያ ስለሆነ ሰዎች ያለ ጊዜያቸውም ዋጋ እንዳይከፍሉ ከመፍራት የተነሳና በቅርብ ቅድምም እንዳልኩት ወንዝ አቋርጭ የሚሄድባቸው አካባቢዎች አሁን እዛ አካባቢ በነበረኝ እንቅስቃሴ አንደኛ እንደ ካሌብና እንደ ኢያሱ አንዳንድ አካባቢዎችን ማላቃቸው ከሆነ ቀድሜ ስለላ ነው የማደርገው። እነዛን አካባቢ መርገጥ፣ የአካባቢ ማህበረሰብ ማጥናት፣ በምን አይነት መንገድ ሰዎች መድረስ አለብኝ ብዬ አስባለሁ። ምክንያቱም ለወንጌል አዋጭ የሚሆነው እሱ ነው። እና በነበረኝ ጉዞ በጣም ያው ጎርፍም ነበረ፣ ሰዎች ነበር ጭምር ሲያሻግሩን የነበሩት እና ከባድ ቦታ ነበር የሄድኩት። ግን ምን ሰማው፣ አንድ የጠንቋይ እንደ ሲሞን በቃ በጣም ይሄ ከፍ ተደርጎ አካባቢው ላይ በቃ እዛ ጠንቋይ ቤት መሄድ አለባችሁ ምናምን አይነት ነገር የሚል ሰማው እና አሁን still ከሳምንት በኋላ እሱን ለመዝጋት እሄዳለሁ እና አንድ ጓደኛዬ ሳምንት የጠንቋይ ቤት ለመዝጋት እሄዳለሁ ስለው ምን አለኝ፣ ህጋዊ ፍቃድ እኮ ያለ ነው የምትመስለው አለኝ። እና እኔ ሰሜን ላይ ፍቃድ አለኝ፣ ከዚህ በፊትም ብየዋለሁ፣ ሌላውም ሰው ያውቃል። ማለት የማስፈቅደው መንግስት የለኝም። የእግዚአብሔር መንግስት ሁሉን ይገዛል። ስለዚህ እኔ በእግዚአብሔር መንግስት ነው የምተዳደረው። የዚህኛው ዓለም በሚፈቅድልኝ መስመር እገባለሁ፣ ግን ይዤ የምገባው ደግሞ የእግዚአብሔር መንግስት ነው። ሁሉን መግዛት የሚችል፣ ሁሉን ማስተዳደር የሚችል ስርዓት ያለውን መንግስት ስለሆነ ማለት ነው። ስለዚህ የጠንቋይ ቤት እንዳልዘጋ የሚከለክለኝ ማንም አካል የለም ሲጀመር። ምክንያቱም ትውልዱን የሚያሳውር እሱ ነው እና ይበልጥ 2018 ጌታም እንዳለኝ በወንጌል የመውረስ ዓመቴ ስለሆነ ጠንቋዮቹም ይወረሳሉ፣ እነ ሲሞንም እጅ ይሰጣሉ፣ የሚያመልከውንም ህዝብ እግዚአብሔር አሳልፎ ይሰጠኛል። እና
እኔ ጥያቄ ከሰዎች ከምሰማው አንጻር ሐዋርያው ካሌብ ሲያገለግል እንደውም በግድ በቃ እንትን ግጭትን የሚጠራ ስደትን የሚጠራ አይነት አገልግሎት ነው ያለው እና ምክንያቱም በሰላም እየኖርን ያለነውን ተከባብረን እሱ እየወጣ እያተራመሰ የከፋ ነገር በቤተ ክርስቲያን ላይ ስደት እንዳያጋጥመን፣ ያልተፈለገ ስደት ወይም ያለ ጊዜ የሆነ ስደት ወይም ደግሞ ራሳችን የቆሰቆስነው ስደት እንዳይሆን የሚል ነገር አለና እዛ ላይ ምን ትሰጣለህ ሀሳብ?
አሁን ይሄ እኔ እስካሁን ባለኝ ጉዞ ከ10 ዓመት በላይ ጌታን ካገኙ ጀምሮ ግማሹን እድሜ ማለት እችላለሁ ከ10 እስከ 15 ዓመት ባለው በወንጌል እንቅስቃሴ ውስጥ ኖሬያለሁ፣ እየሰራሁም ነው። ስለዚህ በዚህ እንቅስቃሴ ውስጥ ምንድን ነው የተረዳው? ሰዎች ፍራቻቸውን ይነግሩናል። እና አንዳንድ ሰዎች እንዲያውም ገጠር ውስጥ ድሮ ከዓመታት በፊት ሳናስተውል ገጠር ውስጥ ያሉትን ሰዎች ይዘን ወንጌል ስንሰራ ተጽዕኖ ያደረጉባቸው ሰዎች እና እኛ እንዲያውም አንቲ ማለት ተቃራኒ ሆነው የከሰሱንም ቅዱሳን አማኞች አሉ። እንግዲህ እኔ የማስበውና የማምነው ምንድን ነው፣ ይሄ ሃይማኖት አይደለም። እኔ የማራምደው ሃይማኖት አይደለም፣ የእግዚአብሔር መንግስት ነው እያራመድኩ ያለሁት። ስለዚህ ጸቤ ደግሞ ከዚህ ዓለም ገዥ ጋር ነው እና ሰዎች ካሉበት እስራትና ካሉበት የጨለማ መንግስት ወደ ብርሃን መንግስት እንዲመጡ ነው እየሰራ ያለሁት። አሁን የእኔ ስብከት ትኩረት የማደርገው አንደኛ የጨለማ መንግስት መፍረስ አለበት፣ ሰሜን ላይ በየአደባባዩ በየጓዳው መፍረስ አለበት ብዬ አምናለሁ።
ይህን ደግሞ እያደረክ ነው፣ ጠንቋይ ቤት እየገባህ ነው።
እያደረኩ ነው፣ እየሰራሁ
ደግሞ በገባህበት ውጤት ታያለህ፣ ይዘጋሉ።
አዎ። እና የሰው መዳን ይሆናል። ትልቁ ችግር ምንድን ነው? የሚቀመጥ ሰው አስተያየት መስጠቱ አይቀርም። ማለት አሁን ለምሳሌ አንተ እየሰራ ከሆነ እየተንቀሳቀስክ ከሆነ የተቀመጠ ሰው ሀሳብ መስጠቱ አይቀርም። እሱም በደንብ አድርጌ ይረዳሉ። ከዛ ውጭ ግን ሰሜን ላይ አሁንም ጀግኖችና ደፋሮች ያስፈልጋሉ። ማለት አሁን የምንከባበርበት season አይደለም። መከባበር ማለት ምን ማለት ነው? እኔ አሁን ሄጄ ሃይማኖት አይደለም የምሰብከው፣ ኢየሱስን ነው የምሰብከው። ሰው መረዳት ያለበት እሱ ነው። አሁን ሃይማኖት የሚሰብክ ሰው እኔ ጴንጤ ለማብዛት አይደለም የምሰራው፣ የእግዚአብሔር ልጆች ለማብዛት ነው የምሰራው። ይህን ስል ምን ማለቴ ነው? የሆነ ድርጅት ለማስፋት አይደለም እየሰራ ያለሁት። ሰሜን አጠቃላይ እስከ ኤርትራም ትግራይም አማራም ኦሮሞም አፋርም በዛ አለ፣ በዛ መስመር አለ። ስለዚህ አሁን ሸዋና ወሎ ላይ ነው የተወሰነ በብዙ እየተንቀሳቀስኩ ያለሁት። ቀጣይ ጎጃም እገባለሁ፣ ጎንደር እገባለሁ፣ ኤርትራ እገባለሁ፣ ትግራይ እገባለሁ፣ አፋር እገባለሁ። በዛ ያለውም ኦሮሚያ ልዩ ዞኑም አለ፣ በዚያም እገባለሁ። ስለዚህ ለመሻገርም ነው እየሰራ ያለሁት። ስለዚህ እዚህ ጋር እየሰራ ያለሁት ትውልዱ ማመን አለበት። አማኝ ቀና ብሎ መስበክ አለበት። ይህን የምስራች ማውራት አለበት። ከዛ በኋላ የሚነሳው ትውልድ እዚህ ያለውን እኔ ደግሞ እቀጥላለሁ። ስለዚህ እነዚህ ፍርሃቶች ከምን የሚመጡ ናቸው ብዬ ሳስብ እንደኔ ምናልባት አላውቅም፣ ሰዎቹ ለእኔም አንዳንዱ አዝኖ የሚነግረኝ አለ፣ እንዲያው ጉዳት እንዳይደርስብህ። ያው እኔ ለሞት የተዘጋጁ ሰው ነኝ። ከዚህ በፊትም ብየዋለሁ፣ አሁንም እላለሁ። የሚሄደው ለመኖርም አይደለም ለመሞት ነው። ያሉትም እዚህ ምድር ስለ ወንጌል ነው ብዬ ነው የማስበው። እኔ ሐዋርያ ነኝ። ስለዚህ ሐዋርያ ደግሞ እየመነጠረ ከተማይቱ ላይ ያለውን ገጠሩ ላይ ያለውን እያፈረሰ የእግዚአብሔር መንግስት ነው የሚተክለው። ስለዚህ ከዚህ አንጻር አንደኛ ድፍረት ያስፈልጋል። ሁለተኛ የምንሰብከው ማወቅ ነው። እኔ የምሰብከው still አብዛኛው ሰው እንዲያውም አንድ ወር ከጠፋው ከከተማው ላይ የት ሄደህ ነው ጠፋህብን ይሉኛል። እና የምንቻቻልበት አይደለም። ሲጀመር የእግዚአብሔር መንግስት ሁሉን የሚገዛ ነው፣ ያንኛው የሚያፈርስ ነው። ስለዚህ አሁን አንዳንዱ ሃይማኖታዊ ስዕል ያለው ይመስለኛል። ማለት በቃ ተከባብረን እንኑር። በነገራችን ላይ በዚህ ሀሳብ ላይ የምናገረው ለምሳሌ የሃይማኖት ፎረም የሚባል አለ፣ እኔም እተዳደርበታለሁ። ግን ወንጌልን እንዳልናገር ደግሞ መጽሐፍ ቅዱስ ስለማይከለክለኝ እንዲያውም ስበክ ስለሆነ የሚለኝ ወንጌል እሰብካለሁ። ወንጌል እንዳሰብክ የሚለኝ አካል ግን እኔ ከእግዚአብሔር መንግስት ነው ብዬ አላስብም። ስለዚህ አንዱ challenge ምንድን ነው? እዛ ጋር እንቅስቃሴውን የሚያግድ ውሎች አሉ። እዚህ ጋር ደግሞ እኛ እንቅስቃሴውን ሰብረን ነው የምንሄደው። ለምን? ወንጌል መሰበክ አለበት፣ ሰዎች መዳን አለባቸው፣ የእግዚአብሔር መንግስት መስፋት አለበት። ሰሜን ላይ ያለው ጨለማ መቀጠል የለበትም ብለን እናምናለን። እና ይህን ለማስቆምና ለመስበር በሚሄደው አካሄድ ሰዎች ስጋታቸው ከምን አንጻር ነው? አንደኛ ሃይማኖታዊ አመለካከት ከመያዝ አንጻር፣ ሁለተኛ እዛ አካባቢ ያለውን ነገር አገዝፎ ማየት። ለምሳሌ በጦርነቱ በምኑ ያለው ማለት ፖለቲካ ሰው ዝም ብሎ ጫና ውስጥ ይገባል። እና እኔ ፖለቲካም አይደለም የምሰብከው፣ ኢየሱስን ነው የምሰብከው። ሃይማኖትም አይደለም የምሰብከው፣ አሁን የምናገረው ኢየሱስን ነው የምሰብከው። እኔ ኢየሱስ ሰባኪ ነኝ። ስለዚህ የትኛውም ገጠር ሲሄድ እኔ ኢየሱስ ክርስቶስ ሰባኪ እንጂ የማንም ሰባኪ አይደለም። ሌላ የምሰብከው ነገር የለኝም። ስለዚህ ከዚህ አንጻር እየጨመረ የሚሄድ እየቀጠለ የሚሄድ ነው። ሰልፍም ከተነሳ ስለ ወንጌል ነው የሚነሳው። Challenge ኦችም ከመጡ ስለ ወንጌል ነው። ስለዚህ ቤተክርስቲያን ደግሞ የግዴታዋ ነው እና መንቀሳቀስ ይሻለናል፣ አብሮ መሮጥ ይሻለናል ብዬ አስባለሁ። እና ሁላችንም ተያይዘን ይበልጥ ሰሜን ላይ ያሉ አገልጋዮችም ወጣቱም ትውልዱም ተነስቶ ኢየሱስን ነው ማወጅ አለበት። ስደት ከመጣ ጌታ ስላለ እናሸንፈዋለን። ሐዋርያትም አሸንፈውታል። እና እንደ አባቶቼ ያንን ነው የማስበው። እኔም ከሐዋርያት የተቀበልኩት ወንጌል ሄጄ የምሰብከው ነው፣ የምደብቀው አይደለም፣ የሚይዘው አይደለም። እና ከዚህ አንጻር የምለው ነገር ይሄንን ነው።
እንደ የመጨረሻ ጥያቄ ልጠይቅና ከዛ ካሉ ከአብያተ ክርስቲያን ህብረት ጋር በዙሪያ ካሉ አጥቢያዎች ጋር የመስራት ልቡ እንዴት ነው አንተ ጋር ያለው?
እንግዲህ ከአብያተ ክርስቲያናት ህብረት ጋር በሸዋሮቢትና በደብረ ብርሃን ያሉ አብያተ ክርስቲያናት ህብረቶች እኔ ያው ከመነሳቴም ጀምሮ ትኩረቴ ውጭ ላይ ያለውን ተልእኮ መስራት ላይ ስለነበረ ብዙ ተቀራርቤ የመስራቱን እድል እኔም አልፈጠርኩም እውነት ለመናገር። እና እነዚህን ነገሮች ለመስራት ወይም ደግሞ ለማስተካከል አሁን ራሴን እያዘጋጀው ነው። ምክንያቱም ከዚህ በፊት ከህብረቱ ውጭ ነኝ። የሚገርመው ግን እዚህ የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት አዲስ አበባ ያለው head office ኡ ማለት ነው። እዛ የህብረት አባል መሆኔን የሚያሳይ ደብዳቤ አለኝ፣ ወይም ደግሞ ህብረት አደርጋለሁ። ስለዚህ ከዚህ ሲደወልኝ መጥቼ ህብረት አደርጋለሁ፣ አብሬ እሳተፋለሁ፣ አብሬ እንቀሳቀሳለሁ። ነገር ግን እዛ ያለው ነገር more እስካሁን ያው አቅም ስለሚያስፈልግ ህብረት ላይ አቅም ይዞ በሁለንተናዊ ነገር ስለሚያስፈልግ ከዛ ጋር ተያይዞ እዛ አካባቢ ያለኝ ህብረት ከዚህ በኋላ ነው እንደኔ የማስበው ህብረት መቀራረብን አብሮ መስራትን አብሮ መንቀሳቀስን ለዛ አካባቢ ይጠቅማል ብዬ ስላሰብኩ አሁን እሱን እያሰብኩ ነው። እስካሁን ያለው ግን በዚህ ደረጃ ነው እና እግዚአብሔር ደግሞ ይረዳናል። እዛ አካባቢ ያለውንም ህብረት በወንጌል revival ያስነሳል ብዬ አምናለሁ። እግዚአብሔር ታላቅ ነገርም ያደርጋል ማለት እስካሁንም አለ፣ ግን ከእስካሁኑ ለየት ባለ መንገድ ደግሞ ለዚያ ለአካባቢውም አብያተ ክርስቲያናት በሙሉ በወንጌል እሳት የሚነዱበት የሚቀጣጠሉበት season እንደመጣ እረዳለሁ በመንፈሴ። ስለዚህ እግዚአብሔር መልካም ያደርጋል። ወደፊት የማስበው እሱን ነው። እስካሁን ግን more ሩጫዬ ላይ ነው ትኩረት ያደረግኩትና ከዛ ጋር ተያይዞ ይሄንን ነው የሚመስለው። እዛ አካባቢ ስለሚያስፈልጉ ነገሮች ጥቂት ነገር ወይም ደግሞ እንትን አሁን የተደረገልን እናመስግነናል እና ቀጣይ ግን ስራዎች መቀጠል አለባቸው በስፋት እና እምነቴ ነው። እግዚአብሔርም ደግሞ በዚህ ፕሮግራም ሌላ surprise ደግሞ ይዤ እንደምመጣ አምናለሁ። ምክንያቱም በዓለም ዙሪያ ሰሜን ላይ ያለውን እንቅስቃሴ ማገዝ፣ መደገፍ፣ እንዲህ የወንጌል ልብ ያላቸውን ሰዎች ማግኘት የሚፈልጉ ሰዎች አሉ እና አሁንም ይህንን እድል ስለሰጠኝ አመሰግናለሁ እና በሌላ surprise እንደምመለስ አምናለሁ እና የወንጌል እንቅስቃሴ አሁንም መቀጠል አለበት፣ መስፋት አለበት፣ መብዛት አለበት፣ ትውልድ መነሳት አለበት እና አሁን የመሰከርኳቸው ነገሮች በሙሉ አንዳንዶቹ ናቸው ቀጣይነት ያላቸው። ያ ማለት ምን ማለት ነው? ጥቂት ሰዎች የቻሉትን አብረውኝ ለመቀጠል እየሞከሩ ነው። ደግሞም እየሰሩም ያሉ ሰዎች በጥቂት አንድ ሰው ሁለት ሰው አሉ። ነገር ግን ሰፊ ስራ ነው ያለው እዛ በአንድ ሰው በሁለት ሰው ብቻ የሚሰራ እገዛ የሚሰራ ስላልሆነ እያንዳንዱ ሰው አሁንም ሰሜን ላይ የወንጌል እንቅስቃሴው በስፋት መሄድ አለበት። እኔ አሁን ስለ ቤቴ አልጠይቅም፣ ስለሆነ ነገር አለ የምጠይቀው፣ ወንጌል መቀጠል አለበት። አሁን ከዚህ ስመለስ አንዱ ስራዬ የጠንቋይ ቤት መዝጋት ነው። ለአገልግሎት ገጠር እገባለሁ። ስለዚህ በዓለም ዙሪያ ያላችሁ ይህንን የሰሜን አገልግሎት እንቅስቃሴ የምትፈልጉ በሙሉ አብራችሁኝ አሁንም እንድትቆሙ፣ ፓስተርዬም እንዳለው አብራችሁኝ እንድትቆሙ። ሰፊ ወንጌል ስራ አለ፣ ሰፊ ወንጌል እርሻ አለ። ደግሞ ገጠር ውስጥ ስንሄድ የምንቸገርባቸው አንዳንድ ሰዎች በተለያየ challenge ውስጥ ያሉ ሰዎች አሉ። ቢያንስ የሆነ ነገር አግዘናቸው ልባቸውንም ልንይዛቸው የምንችላቸው ሰዎች እና አቅም ከማጣት የተነሳ አንዳንዴ መጽሐፍ ቅዱስ ብቻ ሰጥተን የምንመጣበት፣ tract አዲስ ኪዳን ሰጥተን የምንመጣበት ነገር ስላለ እንደው የቻላችሁትንም አሁንም አብራችሁ እንድትቆሙ አደራ እላለሁ። እወዳችኋለሁ። ተባረኩልኝ። ደግሞ ጸልዩልኝ። የማትችሉ ሰዎች፣ የምትችሉ የማትችሉም ሰዎች በጸሎታችሁ አብራችሁ ሆኑ። በተለያየ ዓለም ሆናችሁ ከዚህ በፊትም ያገዛችሁኝ እግዚአብሔር ይባርካችሁ። እወዳችኋለሁ። አብራችሁኝም እየዘመታችሁ ያላችሁ እየሰራችሁ ያላችሁትም አመሰግናለሁ።
ጌታ ይባረክ። እንግዲህ ተመልካቾቻችን ከሐዋርያው ካሌብ ጋር የነበረን ቆይታ ይህን ይመስል ነበረ። እግዚአብሔር surprise አድርጎኛል፣ ባርኮኛል። ምስክርነት አለኝ፣ ምስጋና አለኝ። እዚህ ከቀረብኩ በኋላ እግዚአብሔር ከ500 እስከ 600 ሺህ ብር የሚሆን ያውም በወሳኝ ጊዜ timing ኡን ጠብቆ ጌታ ራሱ መጥቷል ወደ ቤቴ ወደ ደጄ ብሎ የመሰከረውን ምስክርነት ነበር የሰማነው። ከዛ ደግሞ በቀጣይነት ያሰባቸው ያቀዳቸው ትልቅ እቅዶች አሉ። በሰሜን ላይ ሊሰራቸው ያሰባቸው፣ ሰሜን ላይ ለወንጌል ዝግ የሆነበት ምክንያት ተወልዶ እንዳደገበት ከተማውን እንደሚያውቅ መንፈሳዊ ጥናት እንዳደረገ ሰው ብዙ ሊሰሩ የሚገቡ ስራዎች አሉ ከፊት ለፊቱ። በዛም ላይ ከጎኑ እንድትቆሙ አብራችሁ ከዚህ አገልግሎት ጋር እንድትቆሙ ይህን የከበረ ጥሪ እናቀርብላችኋለን። አሁንም በህይወቱ ላይ፣ በቤቱ ላይ፣ በኑሮው ላይ፣ በአገልግሎቱ ላይ የእናንተን እገዛ የእናንተን አብሮነት ያስፈልጋልና እዛ ለሚሰራው ስራ እጃችሁን እንድታበረቱ እኛም የከበረ ጥሪ እናቀርብላችኋለን። እንግዲህ ተመልካቾቻችን ከሐዋርያው ካሌብ ጋር የነበረን ቆይታ ይህን ይመስላል። ሳምንት ከሌላ እንግዳ ጋር እንጠብቃችኋለን። እስከዛው የእግዚአብሔር ጸጋ ከእናንተ ጋር ይሁን። ሻሎም።